በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ውስጥ አሙሩ ወረዳ በታጣቂዎች በርካታ ነዋሪዎች መገደላቸውና መፈናቀላቸው እንዳሳሰበው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገልጿል። የኢሰመኮ የጅማ ቢሮ ኃላፊ አቶ በዳሳ ለሜሳ ማብራሪያ ሰጥተውናል።
ነሐሴ 23 በፊት መንግስት ጸጥታ ኃይሎችን ከአሙሩ ወረዳ ማንሳቱ ይታወቃል። በዚህ በተፈጠረው የጸጥታ አካላት ክፍተት ምክንያት ኦሮሞ ነጻነት ግንባር ወይ ደግሞ መንግስት ኦነግ ሸኔ ብሎ የሚጠራው አካል ወደ አገምሳና ሌሎች ቀበሌዎች እንዲሁም ወደ ኦቦራ ከተማ በሚያቀናበት ጊዜ ሶስት የአማራ ተወላጆች ላይ ጥቃት ፈጽሞ ሰዎች ህይወት እንዳለፈ ነው መረጃ የሚያሳየው። ከዛ ይህንን ጥቃት መሰረት አድርጎ ደግሞ የብሔር አማራ የሆኑ የታጠቁ አካላት ከአሙሩ ወረዳ ከሀሮ አዲስ ዓለምና ከአካባቢው እንዲሁም በአጎራባች ክልል ከአማራ ብሔራዊ ክልላዊ መንግስት ቡሬ ወረዳ ተሻግሮ የታጠቁ የአማራ ተወላጆች ተሻግሮ በአገምሳና በሌሎች ቀበሌዎች ላይ ባሉት ሲቪሊያን በብሔር ኦሮሞ በሆኑት ላይ ጥቃት ፈጽሟል ነው የሚያሳየው የኛ መረጃ።
የጉዳቱን መጠን የተጠየቁት አቶ በዳሳ ይህም ብለዋል።
60 ሰዎች በላይ ህይወት አልፈዋል። 70 የሚሆኑ ሰዎች ደግሞ የአካል ጉዳት ደርሶባቸዋል። የነዋሪዎች የቤት ንብረት፣ የቀንድ ከብቶች እና ሌሎች ንብረቶች ተዘርፈዋል። ከ20,000 በላይ የሚሆኑ ሰዎች ተፈናቅሎ ወደ አሙሩ ወረዳ ዋና ከተማ ኦቦራ ከተማ ገብተዋል። በዚህ ምክንያት እነዚህ አይነት ጉዳቶች ደርሷል ማለት ነው።
አሁን አካባቢው ላይ መረጋጋት አለ ወይ ተብለው የተጠየቁት ባለሙያው ሲመልሱ፣
ጉዳቱ ከደረሰ በኋላ ያው የኦሮሚያ መንግስት የጸጥታ ኃይል አስገብቷል። የገቡትም የኦሮሚያ ልዩ ኃይሎች ናቸው። አሁን በቦታው ላይ አካባቢውን እያረጋጉ እየተቆጣጠሩት እንደሚገኙ ነው ከጥቃቱ በኋላ ያገኘነው መረጃ የሚያሳየው።
ከሰሜን ኢትዮጵያ ጦርነት ጋር በተያያዘ በተደጋጋሚ ስማቸው ሲነሳ ከነበሩ ከፍተኛ የጦር መኮንኖች አንዱ የሆኑት ጀኔራል ባጫ ደበሌ እዚህ ኬንያ አምባሳደር ሆነው መጥተዋል። ከምንተስኖት ተሾመ ጋር ቆይታ አድርገዋል።
የትግራይ ኃይሎች በቅርቡ ለዓለም አቀፍ ማህበረሰብ አባላት በጻፉት ደብዳቤ ላይ ከመንግስት ተወካዮች ጋር በሚስጥር ተወያይተን ነበር ብለዋል። ይህ እውነት ነው? ከሆነ የት ነው የተወያዩት? እነማንስ ጋር ተገናኙ?
ይሄ በሚስጥር ተገናኙ የሚባለውን ነገር አላውቅም። እኔ TPLF የሚናገረው ነገር በሂሳብ ነው። ለፖለቲካ ጥቅም ስል የፈለገውን ነገር ይላል። በሚስጥር የተገናኙበት ሁኔታ መላቅም፣ ሁለተኛ ደግሞ ቦታውን መላቅም። በሚስጥር የሚገናኙበት ምንም ምክንያትም የለም። ምክንያቱም officially በግልጽ ማለት ነው ድርድር ያስፈልጋል ተብሎ ኮሚቴ ተዋቅሮ እያለ በድብቅ የሚሄድበት ምንም ምክንያት ያለ አይመስለኝም።
የኢትዮጵያ መንግስት አሁን ዳግም ያገረሸውን ጦርነት በመቀስቀስ የትግራይ ኃይሎችን ይከሳል። ለዚህ ምን ማስረጃ አለው?
የኢትዮጵያ መንግስት ጦርነቱን አለመጀመሩን የሚታወቀው ወያኔ ቆቦን ይዣለሁ ብሎ ነው ያወጀው። ጦርነት ተቀሰቀሰብኝ የሚል ኃይል በምን ቅጽበት ነው የኢትዮጵያን ከቆቦ ፊት ለፊት ዋጃን ፊት ለፊቱ አድርጎ መከላከል የያዘን የኢትዮጵያ ሰራዊት፣ በቆቦ በስተቀኝ በኩል ደግሞ የዞብል አምባን መሰረት አድርጎ መከላከል የያዘን የኢትዮጵያ ሰራዊት በአንድ ጊዜ ንዶ ቆቦን የሚይዝበት ተአምራዊ ኃይል አይደለም። የኢትዮጵያ መንግስት ማጥቃቱን ቢጀምር ኖሮ ቆቦን ሊይዝ አይችልም ወያኔ። ምክንያቱም አንድ ሰው፣ ሁለት ሰው፣ ሶስት ሰው አይደለም የምትልከው። ከውጊያ ህግ አንድን ጠላት ስታጠቃ የኃይል የበላይነት ሊኖረው ይገባል። እኛ ልናጠቃ ቢሆን ኖሮ እኮ በዛ አካባቢ የኃይል የበላይነት ፈጥረን ነው የምንገባው። ስለዚህ ወያኔ በዛ አካባቢ ያሰለፈው አዲስ ያመጣው ኃይል ስድስት army የሚለው ነው። ስድስት army ነው እዛ ቦታ ላይ ያሰለፈው። አንዱ army ሶስት ክፍለ ጦር አሉት። ወደ 18 ክፍለ ጦር ነው እዛ ያሰለፈው። የኃይል የበላይነት አለው ማለት ነው። ከኛ የኃይል የበላይነት አለው።
በቆቦ ግንባር ብቻ።
በቆቦ ግንባር አዲስ ያሰለፈው ማለት ነው። አንድን ማጥቃት ስታደርግ ደግሞ የኃይል የበላይነት ከሌለ አጥቅተህ የምትፈልገው ግን መያዝ አትችልም። ስለዚህ እኛ የምናጠቃ ቢሆን ኖሮ የኃይል የበላይነት እንፈጥራለን። ወያኔ መልሶ በማያጠቃበት ሁኔታ ነው የምናጠቃውና ቆቦን የሚይዝበት ምክንያት የለም። ምናልባትም በተገላቢጦሽ እኛ ወደነ መሆኒና የመሳሰሉ ከተሞችን መቆጣጠር እንችል ነበረ።
በዚህ ጦርነት የኢትዮጵያ መንግስት ወደ ትግራይ ዘልቆ የመግባት እቅድ አለው? መከላከያ መቀሌ ቢገባስ የመጨረሻ ግቡ ምንድን ነው?
የኢትዮጵያ መንግስት መቀሌ ነው የምቆጣጠረው፣ የሆነ ቦታ ነው የምቆጣጠረው ብሎ አቅዶ የተነሳው ጦርነት የለውም። ምክንያቱም የኢትዮጵያ መንግስት መከላከል ወያኔ ያመጣ የፈጠረውን ጦርነት በጸረ ማጥቃት የመጣውን ኃይል ማጥፋት ነው። አሁን እንግዲህ ግልጽ ልነግርህ፣ ወያኔ ከበረታ የኢትዮጵያን ሰራዊት ደምስሶ ኢትዮጵያን ያፈርሳል። እኛ ደግሞ ከበረታን ወያኔን አጥፍተን እፎይታ እናመጣለን። ጦርነት ነው፣ ይሄ ነው የምጠብቀው። አንዱ ያሸንፋል። ስለዚህ አሁን የኢትዮጵያ መንግስት ውሳኔው TPLF ጠመንጃ እስካላስቀመጠ ድረስ ሁሉንም አይነት እርምጃ ይወስዳል።
መቀሌን መቆጣጠር ቢሆንም ማለት ነው።
ማንኛውንም ማለት መቀሌ ምንም ማለት አይደለም። አሁን መቀሌ ከምንድን ነው ተንቤን፣ ከሽሬ፣ ከአክሱም ከምናምን የተለየ ነገር የለውም።
መቀሌን መቆጣጠር ስል ህወሓትን ከስልጣን አውርዶ አዲስ ክልላዊ አስተዳደር መመስረት ለማለት ፈልጌ ነው።
እሱ እቅድ የለውም መንግስት። ይሄ ህወሓትን ከስልጣን አውርደ ስልጣንም ይዞ የለም፣ የያዘው ስልጣንም የለው፣ የጦርነት ቀጠና ስለሆነ ዋናው ነገር ጦርነቱ ምንን ነው የሚያመለክተው? ወያኔ ሊደመስስ አይደለ? የኢትዮጵያ መንግስት ሰራዊትም ይሄን ማጥቃት ደምስሶ ወያኔን አስገድዶ ወደ ውይይቱ ማምጣት ነው። አለበለዚያ ጨርሶ ማጥፋት ነው የሚሆነው። ይሄ ነው።
ባለፈው ሳምንት በማህበራዊ መገናኛ ዘዴዎች ላይ ከኤርትራ አምባሳደር ጋር ውይይት ማድረጎትን ተመልክተናል። ባለፉት ቀናት ደግሞ የትግራይ ኃይሎች መንግስትና የኤርትራ ሰራዊት ጥቃት ከፈቱብን ብለዋል። የኢትዮጵያ መንግስት በድጋሚ ኤርትራን ያሳተፈ ጥቃት ከፍቷል።
እንግዲህ ምንድን ነው፣ እኔ ኤርትራን ያሳተፈ ጥቃት አላውቅም።
ለድርድሩ መክሸፍና ለጦርነቱ ድጋሚ መጀመር በእርሱ አመለካከት ገፊ ምክንያቶቹ ምንድን ናቸው?
ወያኔ ያለ ጦርነት አይኖርም። ወያኔ ሁለት ትላልቅ ነገሮች አሉት። እያቀያየረ የሚጫወትባቸው ሁለት ካርዶች አሉት። አንዱ ካርድ ቅጥፈት ነው፣ ውሸትና ጠመንጃ አለው። ስለዚህ ወያኔ ሁለቱን ነገር ይዞ የሚሄድ ስለሆነ ሁልጊዜ ወደ ድርድር የማያስገባውን እና ሌሎችም ሶስተኛ ወገኖች ተጽዕኖ አሳድረው ሊያስፈጽሙት የማይችሉትን ነገሮች precondition ያመጣል። ወደ ድርድር ከገባ ወያኔ ጠመንጃ ሊያስቀምጥ ነው። ወያኔ ጠመንጃ አስቀምጦ እንቅልፍ አይወስደውም።
ዳግም ጦርነቱ ሲያገረሽ ዲፕሎማት ሆነው ኬንያ መጥተዋል። ይህ በግል እርሶ ላይ የሚፈጥረው ስሜት ምንድን ነው?
በአሁኑ ጦርነት እዛ አለመሆኔ በጣም አሳዝኖኛል እና ግን ደግሞ mission ነው። ይሄም ትልቅ mission ስለሆነ እሱን ይዤ ግን ይህንን mission እቀጥልበታለሁ።
ልክ ሹመቱ እንደተሰማ አምባሳደር ይህ ለእርሳቸው ሹመት አይደለም demotion ነው ያሉ ነበሩ። እርስዎ እንደዚያ ተሰምቶታል አምባሳደር ሆነው ሲሾሙ?
ኢትዮጵያን ለማገልገል demotion አይደለም። ኢትዮጵያ ጭንቅ ላይ ነው ያለችው። እኛ የምንሰራበትን የእኛን ምቾት ፈልገን እዚህ መስራት አለብን፣ እዛ መስራት አለብን ብለን የምንመርጥበት ጊዜ አይደለም። እዚህ ቦታ ላይ ገብተህ አገልግል ከተባለ አሁንም አይደለም አምባሳደር፣ ተራ ዘበኛ ሆኜ እሰራለሁ፣ ኢትዮጵያን አገለግላለሁ።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። በሰሜን ምስራቅ ናይጄሪያ ቦርኖ ግዛት በርካታ ታጣቂዎች በመሬትና በአየር የነበረን ጥቃት ለመሸሽ ሲሞክሩ ወንዝ ገብተው እንደሞቱ የደህንነት ምንጮች ገለጹ። ትላንት የዩኬ ወግ አጥባቂ ፓርቲ ሆነው የተመረጡት ሊዝ ትረስ ዛሬ ከንግስት ኤልሳቤጥ ሁለተኛ ጋር ከተገናኙ በኋላ በይፋ የአገሪቱ ጠቅላይ ሚኒስትር ሆነዋል። ዩክሬንን በመውረሯ ምዕራባውያን ማዕቀብ የጣሉባት ሩሲያ ከሰሜን ኮሪያ የጦር መሳሪያ ልትሸምት እንደምትችል ሪፖርቶች ጠቆሙ። በአውስትራሊያ የ4 ዓመት ህፃን አምቡላንስ በመጥራት የእናቱን ሕይወት አተረፈ። እናቱ ወደ ድንገተኛ ሕክምና እንዴት እንደሚደወል ካስተማረችው ከአንድ ቀን በኋላ ነው ስልክ ደውሎ ያዳናት። ዜናዎቹ እኚሁ ናቸው። በኦሮሚያ ክልል ምስራቅ ወለጋ ዞን ጅማ አርጆ ወረዳ የሚገኘው አርጆ ዲዴሳ የስኳር ፋብሪካ ባለፈው ሳምንት በታጣቂዎች በደረሰበት ጥቃት ሳቢያ ስድስት መኪናዎች እንደወደሙ የኢትዮጵያ ስኳር ኢንዱስትሪ ግሩፕ የሕዝብ ግንኙነትና ተሳትፎ ክፍል ዋና ኃላፊ አቶ ረታ ደመቀ ለቢቢሲ ገለጹ። ባልደረባችን አመዩ ይታና ዝርዝር መረጃ ጠይቋቸዋል።
ከፋብሪካው የተወሰነ መረጃ ደርሶናል። እስካሁን ያጣሩትም ማለት ነው። እና ወደ ስድስት መኪናዎች ላይ አውድመዋል ማለት ነው። ሌሎች ደግሞ ሁለት የኢትዮጵያ መንገዶች ባለስልጣንና አንድ የኮንስትራክሽን ድርጅት እዛው ፋብሪካ ውስጥ ተቋራጭ የሆነ የእሱም እንደዚህ ወድሟል ማለት ነው። ከዛ ውጪ ሰራተኞችን ሞባይል፣ ጫማ ምናምን እንደዚህ ይዘው ሄደዋል። ላፕቶፖች ተወሰነ ቁጥሩ በትክክል ያጣሩት ነው። ላፕቶፕ እና desktop እንደዛ ጉዳቶች አድርሰዋል፣ ወስደዋል። የተወሰነ ሰዓት ተቆጣጥረው እንትን ብለውት ነበር።
ማክሰኞ ነው ሮብ ነው?
ይሄ ማክሰኞ ነው።
የመንግስት የጸጥታ አካላት አልነበሩም በቦታው?
ያው በፌዴራል ፖሊስ ነው እንደዚህ የፌዴራል ተቋማት የሚጠበቁት፣ ያው ውስን ናቸው። ስለዚህ እነሱ ላይ መጀመሪያ ላይ ጥቃት በመክፈት ነው ከዛ በኋላ ወደዛ የገቡት ማለት ነው።
በአሁን ጊዜ ክረምት ነው እንግዲህ፣ ብዙ ጊዜ የስኳር ፋብሪካዎች አይሰሩም። እየሰራ ነበር ነው ምን ነበረ?
አይ፣ ጥገና ላይ ነው። ክረምት ላይ ስኳር ፋብሪካዎች አጠቃላይ ጥገና ይደረጋል። ሁሉንም ማሽነሪዎች ተፈታቶ አጠቃላይ ጥገና ይደረጋል።
አሁን ያለው ሁኔታ እንዴት ነው? ከዚህ በኋላ ሲያሰጋል ለፋብሪካው?
እንግዲህ አይታወቅም። ይሄን እኛ መናገር አንችልም እንደ አንድ ተቋም። ይሄ የጸጥታ ተቋሙ የሚመለከት ነው እና በአሁኑ ሰዓት ግቢ ውስጥም የለ፣ ከተማ ውስጥ ያለ አይመስለኝም። ያው ፋብሪካው ከከተማ ውጭ ነው። የጸጥታ ጉዳይ እኛ ምንም ማለት አንችልም። ፋብሪካው ግን ሰላም ነው። አሁን ስራቸውንም እየሰሩ ነው።
ታጣቂዎቹ መንግስት ኦነግ ሸኔ የሚላቸው ናቸው። እንደዛ ነው የደረሰው ሪፖርት።
ከፋብሪካው የደረሰን ሪፖርት ኦነግ ሸኔ ብሎ ነው እንትን ያለ።
በቁጥር ብዙ ነበሩ። የተገለጸ ነገር አለ ሪፖርቱ ላይ?
እዛ ላይ ሪፖርቱ ላይ ምንም አይናገርም።
ይህ የስኳር ፋብሪካ የገንዘብ ሚኒስቴር ለግል ባለ ሀብቶች በጨረታ ለመሸጥ መግለጫ ካወጣባቸው 8 የስኳር ፋብሪካዎች አንዱ ነው። 35 የሲቪል ማህበረሰብ ድርጅቶች አንድ ላይ በመሆን የሰሜን ኢትዮጵያው ጦርነት እንዲቆም የሚያሳስብ የሰላም ጥሪ ለማስተላለፍ ዛሬ ጠዋት የጠሩት ጋዜጣዊ መግለጫ እንዳይካሄድ በጸጥታ ኃይሎች መከልከላቸውን ከድርጅቶቹ አንዱ የሆነው የመብቶችና ዴሞክራሲ እድገት ማዕከል ወይም ካርድ ዋና ዳይሬክተር አቶ በፍቃዱ ኃይሉ ለቢቢሲ ገለጹ።
የመግለጫችን ዋና ሀሳብ የኢትዮጵያን ሕልውና እየተፈታተኑ ያሉ በርካታ ግጭቶች አሉና እነዚህ ግጭቶች በሰላማዊ መንገድ መፈታት አለባቸው የሚል። እንግዲህ የተፈጠረው ዛሬ መግለጫው ሊሰጥበት ተይዞ የነበረው ኢንተርሉክዠሪ ሆቴል ውስጥ ተይዞ የነበረው ክፍል ጋር ሲቪል የለበሱ ነገር ግን የመንግስት የጸጥታ ኃላፊ ወይም ሰራተኞች እንደሆኑ የገለጹ ሰዎች ይሄ ስብሰባ መካሄድ የለበትም ብለው ሆቴሉንም እኛንም ከልክለውን ነው። ማንነታቸውን በትክክል አልገለጹም። ሊገልጹልን ፈቃደኛ አልነበሩም። የየትኛው የመንግስት ክፍል ወይም አካል ይህንን ክልከላ እንደፈጸመም አልተነገረንም። ነገር ግን እንዲሁ በጥቅሉ ይህንን መግለጫ ወይም ይህንን የሰላም ጥሪ ማድረግ የለባችሁም የሚል መልእክት ብቻ ነው የተላለፈልን። ስለዚህ በስተመጨረሻ ጋዜጠኞችም ተሰብስበው ስለነበር የተጋበዙ ጋዜጠኞች እነሱንም እንዲሁ የሆቴሉን አመራሮች ውጡና ንገሯቸው፣ ይሄ ስብሰባ እንደማይካሄድ ንገሯቸውና ይሂዱ ይሰናበቱ ብለው ያሉት እነዚሁ የጸጥታ ክፍል ሰራተኞች ነን ያሉ ግለሰቦች ናቸው።
የሚመለከተውን አካል አነጋግራችኋል ወይ የሚል ጥያቄ ለአቶ በፍቃዱ ሰንዝረናል።
የሚመለከተው አካል ማን እንደሆነ እነዚህ ሰዎች ሊነግሩንም አልቻሉ። የትኛው ክፍል እንደከለከለ፣ ምክንያቱም ክፍል ውስጥ የሚካሄዱ ማንኛውም ስብሰባዎች ፈቃድ አይጠየቅባቸውም። ፈቃድ የሚጠየቅባቸው ፈቃድም ሳይሆን ማሳወቅ የሚጠበቅብን የአደባባይ ስብሰባዎችን ብናደርግ ነበርና የአደባባይ ስብሰባ ስላልሆነ የትኛውን ክፍል ማሳወቅ እንዳለብን እና መጠየቅ እንዳለብን አልተረዳንም። ግን ወደፊት የትኛው ክፍል ነው የከለከለን፣ ለምንድን ነው የከለከለን የሚለውን ለማጣራት እንሞክራለን።
ስለ 35ቱ ሲቪል ማህበራት የሰላም ጥሪ ይዘት አቶ በፍቃዱ እንዲህ አብራርተዋል።
በትግራይ ብቻ ሳይሆን የትግራይ ግጭትም አማራና አፋር ክልሎችን እንደሚያዳርስ ገልጸናል። ከዛም በተጨማሪ ግን በምዕራብና ደቡብ ኦሮሚያ፣ ቤኒሻንጉል ጉሙዝ እንዲሁም በአንዳንድ የደቡብ ክልል አካባቢዎች ግጭቶች እየተካሄዱ እንደሆነ ገልጸናል። በየቦታው ያሉት ግጭቶች የበርካታ ዜጎችን ሕይወት እየቀጠፉና የአካል ጉዳት እያስከተሉ ሴቶችን ለመደፈር እና ለዘግናኝ ጥቃቶች እየዳረጉ እንደሆነ ተናግረናል። የዜጎች መሰረታዊ የመኖር መብት፣ የአካል ደህንነት፣ ንብረት የማፍራት፣ የመንቀሳቀስ መብቶች በሙሉ እየተነፈጉ መሆኑንም ገልጸናል። ስለዚህ ይሄ የሰላም ጥሪ በሰሜኑ የኢትዮጵያ ክፍል ላለው ጦርነት ብቻ ሳይሆን